طيب እዚህ ጋር ደግሞ የቀልቀላን ህግ እናያለን ማለት ነው። ቀልቀላ ማለት ያኔ የቀልቀላ ፊደላቶች የሚባሉት አምስት ፊደላቶች ሲሆኑ ፊደላቶቹ ደግሞ እነዚህ ናቸው። ቁጥብ ጀድ የሚባሉ ፊደላቶች ናቸው። ቀልቀላ የሚባሉ የቀልቀላ ፊደላቶች የሚባሉት ማለት ነው። እና እነዚህ ፊደላቶች ማለት ነው፣ እነዚህ አምስት ፊደላቶች ቀልቀላ የሚደረጉት ሱኩን ሲሆኑ ወይም ስናቆምባቸው ብቻ ነው። ሱኩን ሲሆኑ ያኒ ሙተሐሪክ ሲሆኑ ፈትሐ፣ ከስራ፣ ዶማ ሲሆኑ ቀልቀላ አይባሉም ማለት ነው። ቀልቀላ የሚደረጉት መቼ ነው? አንደኛ ሱኩን ሲሆኑ ማለት ነው። ሁለተኛ ደግሞ ስናቆምባቸው፣ ሙተሐሪክ እንኳ ቢሆኑ ስናቆምባቸው፣ ምክንያቱም ስናቆም በሱኩን ነው የሚቆመውና በሐረካ ስለማይቆም ወደ ሱኩን ስለሚቀየር ሐረካው የዛኔ ቀልቀላ ይደረጋሉ ማለት ነው። ስለዚህ ቀልቀላ ለማድረግ እነዚህ ፊደላቶች ቀልቀላ የሚሆኑት ሱኩን ሲሆኑ ነው ባጭሩ። ቀልቀላ በሁለት ይከፈላል። ቀልቀላ በሁለት ይከፈላል። አንደኛው ቀልቀላ ሱግራ ነው። ቀልቀላ ሱግራ ማለት የቀልቀላ ፊደላቶች ሱኩን ሆነው በቃል መካከል ሲመጡ የሚነበቡበት ዘዴ ማለት ነው። በቃል መካከል ሲመጡ ማለት ነው። እዚህ ታች ምሳሌ አለ። ለምሳሌ የቁዲ። ቀልቀላ ማለት ደግሞ ማንጠር ማለት ነው። ፊደሉን ከመኽረጁ ቶሎ ነክተን መመለስ። የቆ የቆ የቅ እንደዚህ አጥብቀን ወይም ደግሞ እዛ መኽረጅ ላይ የቆ እንደዚህ በማጥበቅ ወይም ደግሞ እዛ መኽረጁ ላይ መቆየት ሳይሆን ሱኩን በሚሆኑበት ጊዜ ከመኽረጃቸው ነክተን ቶሎ መመለስ ማለት ነው። የቁዲ ለምሳሌ ፊደላቶቹ አምስት ናቸው ምናምን ቋፍ፣ ጣ፣ ባ፣ ጅም እና ዳል ለእያንዳንዳቸው ሱኩን ሲሆኑ ምሳሌ ለቋፍ የቁዲ እና ቀልቀላ ሱግራ የተባለው ለምንድን ነው? የቀልቀላው ፊደል እነዚህ ከአምስት ፊደላቶች ማለት ነው ሱኩን ሆነው በቃል መካከል ላይ ሲመጡ ማቆሚያ ላይ መሆን የለበትም። በቃል መካከል ላይ ማለት ነው። መጀመሪያ መቼም አይመጣም፣ ሱኩን መጀመሪያ ላይ አይመጣም። ስለዚህ በቃል መካከል ላይ ሱኩን ሆነው ሲመጡ እነዚህ አምስት ፊደላቶች ቀልቀላው ምን ይባላል? ቀልቀላነታቸው ሱግራ ይባላል ማለት ነው። ለምሳሌ ቆፍ በቃል መካከል ነው የመጣው እዚህ ጋር ላይ ፊደላቶቹ መካከል ላይ ማለት ነው፣ ቃሉ መሀል ላይ ማለት የቁዲ ዩጥዒም ለጧ ዩጥዒም ለባ ዩብሲሩን ዩብሲሩን ጅም ወተጅዓሉን ጅም ስኩን ሲሆን ማለት ነው። ሌላው አምስተኛው ደግሞ የቀልቀላ ፊደል ማለት ዳል የድኹሉን የድ እነዚህ ፊደላቶች ዳል፣ ጂም፣ ባ፣ ጧና ቋፍ በቃል መካከል ላይ ስኩን ሆነው መጥተዋል። ስለዚህ እነዚህ የቀልቀላ ፊደል ይባላሉ ማለት ነው። ስኩን ሆነው ስለመጡ ቀልቀላነታቸው ደግሞ ሱግራ ነው በቃል መካከል ላይ ስለመጡ። ሁለተኛው የቀልቀላ ክፍል ቀልቀላ ኩብራ የሚባለው ነው። እሱም ደግሞ ይሄ ማለት ቀልቀላ ኩብራ ማለት የቀልቀላ ፊደላቶች ስኩን ሆነው ስናቆምባቸው የሚነበቡበት ዘዴ ማለት ነው። ስኩን ሆነው ወይም ስናቆምባቸው ማለት ነው። ሁለት ነገር ነው ቀልቀላ ኩብራ ለመባል። እነዚህ የቀልቀላ ፊደላቶች የቀልቀላ ኩብራ የሚባሉት አንደኛ ስኩን ሲሆኑ እንደዚሁም ደግሞ ስናቆምባቸው ማለት ነው። እና እዚህ ጋር መጨመር ያለበት ነገር ምንድነው? በቃል መጨረሻ ላይ ሆነው ማለት ነው። በቃል መጨረሻ ላይ ቀልቀላ ኩብራ ማለት የቀልቀላ ፊደላቶች በቃል መጨረሻ ላይ ቃል መጨረሻ ላይ ቃሉ መጨረሻ ላይ ማለት ነው ስኩን ሆነው ወይም ስናቆምባቸው የሚነበቡበት ዘዴ ማለት ነው። እነዚህ ቀይ የተጻፉበት በአጠቃላይ የቀልቀላ ፊደላቶች ናቸው። ቆፍ፣ ጣ፣ ባ፣ ጂም፣ ዳል ሁሉም ደግሞ ማቆሚያ ላይ ነው የመጡት ማለት ነው። ቃል መጨረሻ ላይ። ስለዚህ በዚህ ሁኔታ ላይ ምንድነው የሚሆኑት? ቀልቀላነታቸው ኩብራ ይሆናል ማለት ነው። አልፈለቁ አልፈለቁ ቀልቀላነቱ ኩብራ ይሆናል። ያኔ ድምፁ የጎላ ይሆናል ማለት ነው። ከሱግራው የተሻለ ድምፁ ቀልቀላነቱ የጎላ ይሆናል ማለት ነው። ኩብራ ይባላል። ያ ሙሒጥ፣ ከሰብ፣ በሂጅ በሂጅ፣ አሐድ እንደዚሁም ሐቆ ደግሞ እዚህ ጋር ሸዳ ሲሆኑ ማለት ነው። በሸዳም ስኩን ነው ሲመጡ ስናቆምባቸው ለምሳሌ እዚህ ጋር ሐቆ ሊሆን ይችላል፣ ግን ስናቆምበት ሐቅ በስኩን ስለሆነ ሐቆ ብለን ነው የምናቆመው። ቀልቀላው ኩብራ ይሆናል። ወተብ አልሐጅ አሸድ ሐቆ ወተብ አልሐጅ አሸድ እንደዚህ የቀልቀላው ያኒ በዚህ ሁኔታ ላይ የቀልቀላ ፊደላቶች ስኩን ሆነው ወይም ደግሞ ሙተሐሪክ የሚሆኑ ማቆሚያ ላይ በቃል መጨረሻ ላይ ሆነው ስናቆምባቸው ምን ይሆናሉ? ቀልቀላነታቸው ኩብራ ይሆናል ማለት ነው። ይህን ይመስላል።